ነሲሃ ኢስላማዊ ስቱዲዮ ይህንን የቁርአን ህዝቦች በሚል ርዕስ በመሐመድ ሐሰን የተዘጋጀውን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ። አድራሻችን ስልክ ቁጥር 0958 00 6555፣ ሞባይል 0910 47 82 83፣ አዲስ አበባ ኢትዮጵያ።
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور، أخرج به من الظلمات إلى النور، فبصر به من العمى وهدى به من الضلالة. أحمده تعالى على جزيل إنعامه، وأشكره على جليل إحسانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وخيرته من خلقه وأمينه على وحيه، صلى الله عليه وعلى آله وصحبه ومن اقتفى أثرهم وسار على نهجهم إلى يوم الدين وسلم تسليما كثيرا. أما بعد، فسلام الله عليكم ورحمته وبركاته. فيا أمة القرآن، يقول الحق سبحانه: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. هذا القرآن يهدي لأقوم الطرق وأيسر السبل، من أخذ به سعد في الدنيا والآخرة، ومن أعرض عنه فإن له معيشة ضنكا. ያው መግቢያው ላይ እንደተገለጸው ኢንሻአላህ ርዕሳችን የሚሆነው ያ ኡመተል ቁርአን የሚል ይሆናል። የቁርአን ህዝቦች ሆይ፣ አላህ Subhanahu Wa Ta'ala እውነተኛው ጌታ በቁርአን ላይ እንዲህ ይላል፣ ኢነ هذا القرآن يهدي للتي هي أقوم። ይህ ቁርአን እጅግ በጣም የተቃናና ለተስተካከለው መንገድ የሚመራ ነው ይላል አላህ። በተጨማሪም ወይበሽሩ المؤمنين الذين يعملون الصالحات፣ እነዚያ መልካም የሚሰሩ አማኞችንም ያበስራቸዋል። ምንድነው የምስራቹ ከተባለ አነ ለሁም አጅራን ከቢራ፣ ታላቅ የሆነ ምንዳ እንዳላቸው ያበስራቸዋል ይላል አላህ Subhanahu Wa Ta'ala። ቁርአን የሰው ልጆችን ለመልካም መንገድ እንደሚመራና እነዛ መልካም መንገድ መያዝ ለቻሉና ላመኑ ሰዎች መልካምና ከፍተኛ ምንዳ እንዳላቸው ቁርአን እንደሚያበስራቸው ነው የሚነግረን አላህ Subhanahu Wa Ta'ala። ይህ ቁርአን ለተቃናውና ለገራው መንገድ ይመራል። ቁርአንን ለያዘ አጥብቆ አሳምሮ መያዝ ለቻለ በዱንያም ይሁን በአኺራ ህይወት ውስጥ ደስተኛ ሆኖ ነው የሚኖረው። ቁርአንን ግን ችላ ያለ ጠባብና አስጨናቂ የሆነችን ህይወት ዱንያ ላይ ይኖራል። አኺራም ደግሞ ተመሳሳይ ምንዳ ያገኛል። أمة القرآن، لقد كانت البشرية قبل أن ينزل عليها كتاب الله تعيش في ظلام دامس وليل بهيم، لعبت بعقولها الخرافات والأساطير، ففي كل جانب من جوانب الحياة وكل ناحية من نواحيها جاهلية وتخبط. የሰው ልጅ በአጠቃላይ የአላህ Subhanahu Wa Ta'ala ቁርአን ከመውረዱ በፊት ይኖሩበት የነበረው ህይወት ድቅድቅ ጨለማ ህይወት ነበረ። የመጨረሻ ጨለማ የተሞላበት ህይወት፣ በአእምሮና በጭንቅላታቸው ላይ የተለያዩ አመለካከቶችና እዚህ ግባም የማይባሉ አባባሎች ተጫውተውባቸው ይገኙ ነበር። በማንኛውም የህይወት ዘርፋቸውም በማንኛውም የህይወት አቅጣጫቸው ላይ የሚስተዋለው ነገር ቢኖር መደናበር፣ በጭፍን መጓዝና መሀይምነት አይሎበት ይጓዝ እንደነበረ ግልጽ ነው። فأكرم الله سبحانه وتعالى البشرية وأنزل عليها القرآن። ታዲያ አላህ የሰውን ልጅ አከበረና የተከበረ መሆኑንም ለማረጋገጥ ቁርአንን ለሰው ልጅ አወረደ። ለምን? ከነበሩበት የተለያየ ጨለማ፣ ከሽርክ፣ ከትላልቅ ወንጀሎች፣ ከቢድዓ፣ ከአስቀያሚ ማህበራዊ ህይወት እንዳለ አውጥቷቸው ሲያበቃ ወደ ኢስላም ብርሃን፣ ወደ ተውሂድ ብርሃን፣ ወደ ሱና ብርሃን፣ በዚህ ዱንያ ላይ የሚሆን አኺራ ላይ ሰላም መኖር ወደሚችሉበት ብርሃን ሊያወጣቸው ዘንድ ቁርአንን ላከ። ومن الخضوع للأصنام والأوثان والأشخاص إلى الخضوع للواحد الديان። ከአላህ ውጪ ለሚመለኩ ጣዖታት፣ አካላት፣ ግለሰቦችና አላስፈላጊ አካሎች ማጎብደድ ወደ ኃያሉ ብቸኛው ጌታ አላህ Subhanahu Wa Ta'ala አምልኮት ይሻገሩ ዘንድ ቁርአንን አወረደ። فلما تمسكت به الأمة وجعلته منهجا لها لا تحيد عنه صارت خير أمة أخرجت للناس። ታዲያ እነዚያ የመጀመሪያ ብርቅዬ ትውልዶች አላህም من فوق سبع سماوات ያደነቀና ያወደሳቸው፣ ነቢያችንም ሰለላሁ ዐለይሂ ወሰለም በበኩላቸው ያመጎሳቸው የሆኑት ትውልዶች ይህን ቁርአን የህይወታቸው መመሪያ ፈለግ አድርገው ይዘው በሄዱ ጊዜ ፍጹም ማይዛነፉበት በነበሩበት ዕለትና ወቅት ከሰዎች ሁሉ ለሰው ልጆች የወጡ መልካም ህዝቦች ሆነው ተገኝተው ነበር። وأصبح مجدها يطاول السحاب وقاد الأمم إلى الهدى والخير። ህብረተሰቡንም እንዳለ ኡማውን ህዝቡን ማንንም ሳያስቀሩ ወደ መልካሙና ትክክለኛው መንገድ መርተዋል። أمة القرآن كتاب الله بين أيدينا محفوظ بحفظ الله، محفوظ بحفظ الله له إنا نحن نزلنا الذكر وإنا له لحافظون። ቁርአን በፊት ለፊታችን የሚገኘው ቁርአን፣ እጃችን ላይ የምናገኘው ቁርአን በአላህ ጥበቃ ተጠብቆ ይገኛል። አላህም እንዲህ ሲል ያስቀምጣል፣ እኛንን ቁርአኑን ማስታወሻ አድርገን ያወረድነው እኛም ነን ደግሞ ጠባቂዎቹ ይላል አላህ Subhanahu Wa Ta'ala። نعم لقد أنزل ليكون كتابا للبشرية إلى قيام الساعة يقودها إلى الخير في حربها وسلمها وفي شؤون الدنيا والآخرة። አዎ ቁርአን የወረደው ለምን ነበር? የሰው ልጆችን መሪ ሆኖ ሊመራቸው ማለት ነው እስከ ቅያማ ቀን ድረስ። ወዴት ሊመራቸው? ወደ መልካሙ መንገድ፣ በጦርነት ጊዜም በሰላም ጊዜ፣ በደስታም በሐዘንም፣ በምቾትም በችግርም ጊዜ ወደ ትክክለኛው መልካም መንገድ በዱንያም ይሁን በአኺራ ይመራ ዘንድ ነው ቁርአን የወረደው። وإن هذا القرآن الذي رفع الأمة الإسلامية في أول عهدها قادر على رفعها إلى سماء المجد الثانية። ታዲያ ይህ ቁርአን የመጀመሪያውን ትውልድ እስላማዊና ምርጥ የነበረውን ትውልድ እላይ ደረጃ ላይ እንዳደረሰው ሁሉ ዛሬ ዳግም መጪውንም ትውልድ ማድረስ ይችላል። ወላኪን መታ ያ ኡመተ አልቁርአን፣ ግን መቼ ነው ይህ የበላይነት ዳግም ታሪክ ራሱን ደግሞ ሲያበቃ ያ መረጋገጥ የሚችለው? ነዓም የውመ አን ናእኹዘ ወነተለቃ هذا القرآن كما تلقوه بشعور التلقي للتنفيذ مهما عارض أهواءنا وشهواتنا። ይህ የበላይነት የሚገኘው ግን መቼ ነው? ቁርአንን አሳምረን አጥብቀን ስንይዘው ነው። እነሱ እንደያዙት፣ እነሱ አጥብቀው እንደያዙት። ቁርአን አያያዝና አቀባበላቸው እንዴት ነበር? ሊፈጽሙት ዝግጁ ሆነው የራሳቸውን ስሜት ሊገመግሙበት ሳይሆን፣ ያማራቸውን ወስደው ያስጠላቸውን እርግፍ አድርገው ጥለው ለመሄድ ሳይሆን፣ ስሜታቸውን ይቃረንም አይቃረንም፣ ይግጠምም አይግጠምም የቁርአንን መመሪያ ለመፈጸም በጸጋ እንደተቀበሉት አይነት አቀባበል መቀበል ስንችል ነው እኛ ዳግም ያንን ታሪክ መድገም የምንችለው። እነ ኢማሙ ማሊክ እነ ዓብዱላህ ብን መስዑድ ረዲየላሁ ዐንሁም ሌሎችም እንዳሉት ولن يصلح آخر هذه الأمة የዚህ ኡማ መጨረሻው ትውልድ ፍጹም ሊያምር አይችልም፣ ሊበጅና ሊስተካከል አይችልም። ኢላ ማ አስለሐ አወሉሃ የመጀመሪያውን ያሳመረው ነገር ቢሆን እንጂ ይላል። ማን ምንድነው እነዛን ያሳመራቸው? እንዴት ነበር ታሪካቸው? وصدق الله العظيم إن تنصروا الله ينصركم ويثبت أقدامكم ونصر الله هو بامتثال أمره واجتناب نهيه። الله عز وجل ምን ይላል? የአላህን ዲን የምትረዱ ከሆነ የእሱን መመሪያ በመፈጸም ክልከላውን በመራቅና በመሸሽ የእሱን ዲን የምትረዱ ከሆነ አላህ ይረዳችኋል፣ አቋማችሁንም ያጸናላችኋል ይላል አላህ። عباد الله، أمة القرآن، كنا قبل أسابيع نقرأ كتاب ربنا። ከተወሰኑ ሳምንታት በፊት በረመዳንን በማስመልከት ቁርአንን ቀራ ነበረ አብዛኞቻችን ማለት ነው። فهل وقفنا عند الآيات وعلمنا أنها رسائل من ربنا إلينا؟ እያንዳንዱ የቁርአን ላይ ቆም ብለን ስናበቃ አላህ ወደኛ ያላከው መልእክት መሆኑን ግን አስተንትነን ይሆን? ይህ ነው ትልቁ ጥያቄ ማለት ነው። فهل وقفنا مثلا عند قوله تعالى يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። ለመሆኑ እዚህ ቁርአን ላይ ቆም ብለን አስተውለን ይሆን እንዴ? ቅድም ያልነው አይነት ማስተዋል ማለት ነው። አላህ ምን ይላል? እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም ወአህሊኩም ራሳችሁንና ቤተሰቦቻችሁን ጠብቁ ይላል አላህ። ከምንድን ነው የምንጠብቀው? ናራ ከእሳት። ለምን እንደሆነ ታውቃላችሁ ይላል አላህ። ወቁዱሃ الناس والحجارة መቀጣጠያዋ ድንጋይና ሰዎች ናቸው ይላል አላህ። ደግሞ ጀሃነምም ራሳችሁን ጠብቁ ቤተሰቦቻችሁን ጠብቁት የምላችሁ ጀሃነም عليها ملائكة غلاظ شداد በጀሃነም እሳት ላይ አላህ ይጠብቀንና መላኢካዎች አሉ አለ አላህ። በጣም ጠንካራ ልበ ደንዳና ብርቱ የሆኑ መላኢካዎች አላህ ያዘዛቸውን የማያምፁ ፈጽሞ የተባሉትን በቀጥታ የሚፈጽሙ አሉና ስለማትችሉ ራሳችሁንም ቤተሰቦቻችሁንም ታደጉ ጠብቁ ይላል አላህ Subhanahu Wa Ta'ala። ይህን የቁርአን አያ በተደጋጋሚ እናውቀዋለን፣ እንሰማዋለን፣ እናነባዋለን። ለመሆኑ ቆም ብለን ይህን የቁርአን አያ መልእክት አስተውለናል? هل وقفنا عباد الله عند هذه الآية وحاسبنا أنفسنا؟ እዚህ የቁርአን አያ ላይ ቆም ብለን ራሳችንን ገምግመናል እንዴ? ራሳችሁን ጠብቁ እያለ ነው አላህ። ቤተሰቦቻችሁን ጠብቁ እያለ ነው። እውነት ቆመን ራሳችንን መጠበቃችንና ለመጠበቃችንን፣ ቤተሰቦቻችንን መጠበቅና ለመጠበቃችንን፣ መታደጋችንን እውነት ቆም ብለን አስተውለነው እናውቃለን እንዴ? هل أطعنا الله في اتقاء النار؟ ራሳችንንና ቤተሰቦቻችንን ከጀሃነም እሳት በመጠበቅ አላህን ታዘናል እንዴ? هل أخرجنا ما في بيوتنا من منكرات تدعو إلى الرذيلة؟ ለውርደት የሚዳርጉ አስቀያሚ ወንጀሎችን ከቤታችን አውጥተናል? ስንቱን ያሽመደመደ፣ ስንቱን የገደለ የጣለ፣ ስንቱን እንዳልነበር ያደረጉ አጉል መሳሪያዎች ከቤታችን አውጥተናል እንዴ? هل أمرنا أهلنا وأولادنا بإقامة الصلاة في وقتها؟ ቤተሰቦቻችንን ልጆቻችንን ሰላትን በስርዓቱ ወቅቱን ጊዜውን ጠብቆ ብርድም ይሁን ሙቀት ይመችም አይመችም እንዲሰግዱ አዘናቸው ይሆን? قال تعالى وأمر أهلك بالصلاة واصطبر عليها። አላህ ምንድነው የሚለው في كتابه العزيز? ቤተሰቦችህን ሰላት እንዲሰግዱ እዘዛቸው፣ አንተም በሱ ላይ ታገስ ይላል አላህ Subhanahu Wa Ta'ala። ይህን የቁርአን አያ ስናይ ልብ ብለን ራሳችንን ታዝበናል እንዴ? ራሳችንን ቆም ብለን ጠይቀናል እንዴ? እውነት ቤተሰቦቻችንን የቱ ጋር ነው እያደረግን ያለነው? ልጆች ወላጆች ልጆቻችንን በትክክል በአላህ ዲን ላይ እያነጽን ነው ያለነው? በነቢዩ ዓለይሂ ሰላቱ ወሰላም ሱና ነው እያነጽን ነው ያለነው ወይስ በምን ላይ ነው? በዘመናዊነት ወይስ ደግሞ ኩፋሮችን መስለው እንዲሄዱ ወይስ ደግሞ ዲናቸውና ባህላቸውን ለቀው ወድቀው እንዲጓዙ ምን እያደረግን ነው ያለነው? ይህ ቁርአን ፊት ለፊታችን እያነበብነው ካልሰራነው ማን ሊሰራበት ነው? ካልተገበርነው ማን ሊተገብርበት ነው?
ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ምሩ አውላደኩም ቢሰላት ሊሰብዒን ወድሪቡሁም ዐለይሃ ሊዐሽሪን ወፈርቁ በይነሁም ፊል መዳጅዕ። رواه أبو داود والترمذي وقال حسن صحيح። ነቢያችን ዓለይሂ ሰላቱ ወሰላም የሰጡን አስተምሮ ምን ነበር? ልጆቻቸውን በ7 ዓመታቸው ሰላት እንዲሰግዱ እዘዟቸው አሉ። 10 ዓመት ከሞላቸው ደግሞ እምቢ ካሉ ግረፏቸው አሉ። በ10 ዓመታቸውም በመኝታ ላይ ለዩአቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ነቢያዊ ሐዲስ ለመሆኑ እየተገበርን ነው እንዴ ያለነው? ይሄን ሳንተገብር ቁርአን የኛ መመሪያ ነው ብንል፣ ቁርአን እኮ የኛ ህይወት ነው ብንል፣ ቁርአን እኮ ቁርአን ነው ብንል፣ የተከበረ ነገር ነው ብንል ትርጉም የለውም። እኛን ዛሬ እንድንዋረድ ያደረገን፣ እኛ ዛሬ የማንም መጫወቻ እንድንሆን ያደረገን፣ ግርማ ሞገሳችን ተገፎ ሲያበቃ ክብራችን የወደቀው የአላህን መመሪያ በመተዋችን የተነሳ ነው። ዛሬ ወላጆች ልጆቻችን የቱ ጋር ነው ያሉት? ምን እየሰሩ ነው የሚገኙት? በምን ላይ እያደጉና እየታነጹ ነው ያሉት? ስንቶቹ ወላጆች ናቸው ልጆቻቸውን ቁርአን ለማስቀረት አስበው ከልጅነታቸው ተነስተው ሲያበቁ የመጀመሪያ ፕሮግራም አድርገው ቁርአን መቅራት አለበት ልጄ፣ ሐዲስ መማር አለበት ልጄ፣ ዱንያን መማር አለበት ብዬ እንደማስበው ሁሉ አኺራን መማር አለበት ብሎ ሲያበቃ አኺራ ያለበት፣ ቁርአን ያለበት፣ ሱና የሚንጸባረቅበት መዋለ ህፃናትና ትምህርት ቤትን ተከታትሎ የፈለገ ወጪ ቢያወጣበትም እንኳ ተከታትሎ ለማቅረብና ለዛ ጥሩ ብቃት እንዲኖረው አዘጋጅቶ የሚንቀሳቀስ ስንትና ስንት ወላጅ። ኢዘን ቁርአንን አልሰራንበትም ማለት ነው። ካልሰራንበት ማን ሊሰራ ነው? ካልተገበርነው ማን ሊተገብር ነው? ቁርአን የኛ ነው ቢባል በንግግር ደረጃ ምንም ትርጉም የለውም። ቁርአንን አይደለም ወዳጆቹ ጠላቶቹ ቀድመው መስክረውለታል። የጠላቶቹ ምስክርነት ግን እነሱ አምነውና ተቀብለው ተግባራዊ ካላደረጉት ምንም አይነት ትርጉም የለውም ማለት። እኛም ከነዛ ያልተለየን ነው የምንሆነው ሆነ። هل كنا عونا لأبنائنا وبناتنا على الخير وإبعادهم عن الشر وأسبابه؟ ታዲያ እኛ ወላጆች ይህን የቁርአን አያ አይተን ይህን ነቢያዊ ንግግር ሐዲስ አይተንና ተመልክተን ስናበቃ ለመሆኑ ለልጆቻችን ለወንዱም ለሴቶም በኸይር ላይ ተባባሪዎች በመጥፎ ደግሞ ከመጥፎ ነገር እንዲርቁና ከዛ እንዲጠበቁ ጥረትና ሙከራ አድርገናል እንዴ? ቆመን ራሳችንን እንጠይቅ እስቲ። هل أعناهم على غض أبصارهم وحفظ فروجهم بالزواج المبكر؟ በጊዜ በመዳርና እንዲያገቡ በማድረግ አይናቸውን ከሐራም እንዲጠብቁ ሀፍረተ ገላቸውንም ከዝሙት እንዲጠብቁ ተባብረናቸዋል እንዴ? ወይስ ገና ልጅ ናት አልደረሰችም፣ ገና ያ ልጥጡ ሀብታም እስኪመጣላት ድረስ በዲኑ የወደቀ እስኪመጣላት ድረስ ጠብቂ እየተባለ ስነ ምግባሯን አበላሽቶ ለውድቀት ዳርጓት ለውድቀት እየዳረጋት ነው እንዴ ያለው? ወይስ ምኑ ጋር ነው ያለው? ልጅነሽ ህፃንና አርፈህ ቁጭ በል ምን ታውቃለህ ደግሞ አንተ እያለ እንዳይታቀብ በጊዜ አይኑን እንዳይጠብቅ ሀፍረተ ገላውን ከዝሙት እንዳይጠብቅ እንደዚህ አይነት እንቅፋቶችን በማምጣት ከመቀጠል በስተቀር እውነት ረድተናቸዋል እንዴ ልጆቻችንን ወላጆች ሆይ? وإبعاد الأسباب التي تدعو إلى الرذيلة من صورة فاتنة أو أغنية ماجنة ወይም ደግሞ ለውድቀትና ለውርደት አሁንም ደግሞ ለአስቀያሚ ባህሪ የሚጥሉ የሆኑ አስቀያሚ ነገሮችን ለማስወገድ ሞክረናል እንዴ? ፎቶ ፈታኝ የሆኑ ፎቶግራፎች ቤታችን እንዳይቀመጥ እንደ ቴሌቪዥን ያለው ፈታኝና ስንቱን ያበላሸ ስንቱን ያጠፋ የሆነውን ነገር ከማስወገድ ወይም በማስወገድ ለመሆኑ ተባብረናቸዋል እንዴ? እንዲሁም ደግሞ ልቅና ስድ የሆኑ ሙዚቃዎችን እንዳያዳምጡ ጥረትና ሙከራ አድርገናል ወይስ ደግሞ አይ ልጅ ናቸው ምን ያውቃል፣ ልጅ ህፃን ናቸው ምን ያውቃሉ ደግሞ እያለን አታለናቸው ለአደጋ እየጣልናቸው ነው የምንገኘው? وهل في الغناء عباد الله إلا المجون والدعوة إلى التحلل من القيم والأخلاق الفضيلة؟ ለመሆኑ ከሙዚቃ ልቅነት፣ ስድነት፣ ስነ ምግባር መበላሸት እንጂ ሌላ ምን ነገር ይገኛልና? عباد الله أمة القرآن، إننا نقرأ قول المولى جل وعلا: يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين. ይህንም የቁርአን አያ እናነባለን። ቁርአን ላይ ሱረቱል በቀራ ላይ አላህ ምን ይላል? እናንተ ያመናችሁ ሰዎች ሆይ አላህን ፍሩና ወዘሩ ማ በቂየ ሚን ሪባ፣ ከሪባ የተቀረውን እርግፍ አድርጋችሁ ተው ይላል አላህ ዐዘ ወጀል። ሪባ አበድራችሁ ከሆነ አሁን ተውበት በማድረግ ያ ትርፋማ ሆኖ የመጣውን እርግፍ አድርጋችሁ ተው ይላል አላህ። እውነተኛ ሙእሚኖች ከሆናችሁ ምን ይላል? ፈኢን ለም ተፍዐሉ፣ ማታደርጉ ከሆነ ግን ፈእዘኑ ቢሐርብን ሚነላሂ ወረሱሊህ፣ ከአላህና ከመልእክተኛው ጦርነት እንዳወጃችሁ ከአላህና ከመልእክተኛው ጋር እወቁ ይላል አላህ Subhanahu Wa Ta'ala። ይህን የቁርአን አያ እንቀራዋለን፣ ብዙ ጊዜ እንሰማዋለን ትርጉሙንም። ونشاهد في واقعنا بعض المسلمين يمارس هذه الجريمة، جريمة الربا، وكأن الله لم يحرمها. ከመሆኑም ጋር ግን በአሁኑ ሰዓት ብዙ ሙስሊሞችን እናያለን ይሄን አስቀያሚ ወንጀል ሲፈጽሙ እናያለን። ምንድነው እሱ? ሪባን ሲበሉ ማለት ነው። ሪባን በቀላሉ ሲገቡበት ከዱንያ ከአኺራቸው ይልቅ ለዱንያ እያሰቡ አኺራቸውን ዘንግተው በዱንያ ላይ ማደግና ወደፊት መሄድ ብቻ እየታያቸው አኺራቸው ጋር ግን ወደ ኋላ እየቀሩ ልክ ሐላል እንደተደረገ ሆኖ ነው ሲተገብሩት ምናየው። ነዑዙ ቢላሂ ሚን ዛሊክ። አላህ ዐዘ ወጀል ሐራም እንዳላደረገው በል የግድ እያንዳንዱ ሪባ ካልበላ መኖር የማይችል ይመስላል። وهذا فتنة والعياذ بالله. فاتقوا الله أمة القرآن واعلموا أن هذا القرآن لم ينزل للتلاوة وحدها. እወቁ ይህ ቁርአን የወረደው ዝም ብለን እንድናነበው ብቻ አይደለም። إنما أنزل لجميع ذلك. ቁርአን የወረደው ለሁሉም ነው፣ ልናነበው ትርጉሙን ልናቅና ልንተገብርና ልንሰራበት ነው እንጂ ልናነበው ብቻ አይደለም የወረደው። አንብበን በረካ አግኝተን ልናልፍበት ብቻ አይደለም። ኢነማ የህይወታችን መመሪያ ነው። فهو منهج حياة في الاقتصاد والتعليم والعلاقات الدولية والأسرية والفردية. ታዲያ ቁርአን የህይወት ፈለግና መመሪያ ነው። በኢኮኖሚው ረገድ፣ በመማር ማስተማሩ ሂደት፣ እንዲሁም ደግሞ ህብረተ ህዝብ እያንዳንዱ ህብረተሰብ ከአስተዳደርና ከመንግስት ጋር ያለው ግንኙነት፣ ቤተሰባዊ ግንኙነት፣ ግለሰባዊ ግንኙነትን ሁሉ የሚቃኝ ነው። ወለይሰ ለና الخيار في ذلك። በዚህ ጉዳይ ላይ አማራጭ የለንም ዲንን መርጠን ይዘን ከመሄድ በስተቀረ። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። አላህ عز وجل በቁርአን ላይ እንዳለው ነው፣ አማኝ የሆኑ ማንኛውም ወንድና ሴቶች ይላል አላህ Subhanahu Wa Ta'ala፣ አላህና መልእክተኛው አንዳች ውሳኔን ከወሰኑና መመሪያ ካስተላለፉ በአላህ ዐዘ ወጀል ውሳኔና መመሪያ ላይ ምንም አይነት አማራጭ ሊኖራቸው አይገባም ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ ቁርአን የወረደው በትክክል ለህይወታችን መመሪያ ነው። ዛሬ እኛ የዘነጋነውና ችላ ያልነው ቁርአን ማለት ነው። ወቲላወቱ الቁርአን ሙስተሐበቱን ፊ ኩል ወቅት። ቁርአን መቅራት ደግሞ እንደሚታወቀው ዛሬ አሁን እንደሚስተዋለው አይደለም። ረመዳን ብቻ ነው የሚቀራው እንደ ነገሩ ያውም ማለት ነው። በተበታተነ ልቦና ማዕናውን ያላስተዋለ የሆነ ቶሎ ማክተም ላይ ብቻ ትኩረት ተደርጎ ዝም ብሎ ላጥ ላጥ ተደርጎ ወይም በፍጥነት ዝም ብሎ ተነብንቦ ነው የሚቀራው። ቁርአን ለአንድ ሰሞን አይደለም የወረደው፣ ወይም ጁምዓ ብቻ ለበረካ ተብሎ እንዲቀራ አይደለም የወረደው። ቁርአንን ማንኛውም ጊዜ መቅራት የተወደደና የተፈለገ ነገር ነው። ወአፍደሉሃ ፊ ዘመን السحር፣ ካሉት ጊዜያቶች ደግሞ ምርጡ ሌሊት ላይ ተነስቶ በሰሐር ሰዓት ላይ ተነስቶ በዛ ድቅድቅ ጨለማ ላይ ተነስቶ አላህን ዐዘ ወጀል እየተገዙ በተለይ ሌሊት እየቆሙ መቅራት ነው በላጩ ማለት ነው። ነቢያችን ዐለይሂ ሰላቱ ወሰላም ቁርአንን መቅራት እንደ ቀላል እንዳናየው ልዩ ትምህርት ሰጥተዋል። አንድ ሰው ቁርአንን ከቀራ በርካታ አጅር ያገኛል። فعن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: من قرأ حرفا من كتاب الله فله به حسنة، والحسنة بعشر أمثالها. لا أقول ألف لام ميم حرف، ولكن ألف حرف ولام حرف وميم حرف. رواه الترمذي وصححه الألباني رحمه الله. عبد الله بن مسعود እንደሚዘግበው ነቢያችን عليه الصلاة والسلام ምን አሉ? አንድ ሰው በቁርአን ውስጥ አንዲትን ሐርፍ አንዲትን ቃል ከቀራ በዛ ቅራው ሐሰና ያገኛል፣ ምንዳ ያገኛል አሉ። አንድ ምንዳ ደግሞ ሐሰና አንድ መልካም ስራ በ10 ይባዛል አሉ። ለምሳሌ አሉ አሊፍ ላም ሚምን እንደ አንድ ሐርፍ አይደለም ወስደው አሉ። አሊፍ ሐርፍ ነው፣ ላም አንድ ሐርፍ ነው፣ ሚም አንድ ሐርፍ ነው። ሐሰና በ10 ከተባዛ፣ ስለዚህ አንድ ሰው ቁርአን ሲቀራ አሊፍ ላም ሚም ብሎ ካለ 30 አጅር ያገኛል ማለት ነው። ሱብሃንአላህ እንظር የአላህ ዐዘ ወጀል ረሕማና እዝነት ለኛ ያለው እዝነት ማለት ነው። ሐሰናን በ10 ያባዛል። እንዲህ አባዝቶልን እንዲህ እጥፍ ድርብ አድርጎልን ሲያበቃ ከወንጀላችን ወንጀላችንና መልካም ስራችን እኩል ከሆነ ምን ማለት ነው? ወንጀላችን ብዙ ነው ማለት ነው። ወንጀላችን በጣም ብዙ ነው ማለት ነው። ወንጀላችን በልጦ አይደለም። ምክንያቱም አንድ ወንጀል በአንድ ነው የሚመዘገበው፣ ሐሰና በ10 ነው የሚባዛው። እነዚህ ሐሰናዎች ደግሞ ወንጀልን ያራግፋሉ ማለት ነው። ለመሆኑ ቁርአን ከመቅራት ራሳችንን ገለልተኛ ስናደርግ፣ መትኑን ከማንበብ ማዕናውን ከማወቅ ከመተግበር ራሳችንን ዞር አድርገን ስናርቅ፣ ለመሆኑ በራሳችን ተማምነን ይሆን ወይስ ደግሞ ስራችን ያዋጣን መስሎን ይሆን? ሱብሃንአላህ ማ ሀከዛ አልሙቀሲሩን። ሙቀሲሮች የሚጠበቅባቸውን ኃላፊነት መወጣት ያልቻሉ አካሎች እንዲህ አልነበረም ባህሪያቸው። አላህ እንዲያዝንላቸው ፍጹም ይማጸኑት ነበር፣ ጧት ማታ ማለት ምንም አይነት ሰዓት ሳይቀር አላህን ይማጸኑታል፣ አላህን ይለምኑታል። እባክህ ጌታዬ ማረን እያሉ መልካም ሐሰናትን ያበዛሉ ማለት። በተጨማሪም ቁርአን የሚቀራበት ቤትና የማይቀራበት እንደ ሞተና በህይወት እንደሚኖር ሰው እንደሆነም ነቢያችን عليه الصلاة والسلام እንዲህ ይላሉ። አቢ ሙሳ ረዲየላሁ ዐንሁ በዘገበው ላይ ምን ይላሉ? مثل البيت الذي يذكر الله فيه والبيت الذي لا يذكر الله فيه مثل الحي والميت رواه مسلم። ምን አሉ ነቢያችን عليه الصلاة والسلام? የአላህ ስም የሚወሳበት ቁርአን የሚቀራበት ቤትና የማይቀራበት የአላህ ስም የማይወሳበት ቤት ምሳሌ እንደ ሞተ ሰውና በህይወት እንዳለ ሰው ነው። ለመሆኑ ቤታችን የሚቀራው ምንድነው? እቤታችን ውስጥ ያለው ነገር ምንድነው? አንዳንዱ ሙዚቃ ነው። ሬዲዮ ይከፍታል፣ ዜና እንዳያመልጠኝ እያለ ሙዚቃ ሲያዳምጥ ታገኘዋለህ። በይቱሁ ኸራብ። አንዳንዱ ነሺዳ ከፍቶ ሲያለቅስ ታገኛለህ። በይቱሁ ኸራብ፣ ቤቱ ባዶ ሆነ ነው ማለት። ማላ ያዕኒ ቤቱ እንዳለ ሲከፈት ምታየው። ቁርአንማ ሲከፈት ቁርአን ተከፍቶ ጨዋታና ጩኸቱ ወሬው እዚህ ግባ ይባል። ነገር ግን ድራማ ተብሎ ሲከፈት ሁሉም ጸጥ ይላል። አንድ ነገር እንኳን ኮሽ ማድረግ አይቻልም። ኢዘን እንዴት ነው ዒዝ የምናገኘው? ኢዘን እንዴት ነው የበላይነት የምናገኘው? ወላ ተሂኑ ወላ ተሕዘኑ ወአንቱም الأعلون إن كنتم مؤمنين የሚለው እንዴት ይመለከተናል? ኢዘን ያ የበላይነት የሚባለው ነገር እንዴት ነው የምናገኘው? ወሊላሂ العزة ወለረሱሊሂ ወለልሙእሚኒን። ልቅና የበላይነት ለአላህ ለመልእክተኛውና ለአማኞች ነው የሚለው ነገር እኛ ጋር መገኘት የሚችለው እንዴት ነው? ኢዘን እንዲህ ከሆነማ ማለት ነው ሱብሃንአላህ። إخواني إن من يطلع أحوال السلف يرى عجبا من العجب، يرى عجب العجاب، أقواما يقبلون على القرآن إقبال الظمآن على الماء البارد. የኛ በዚህ አይነት መልኩ ይሁንና እስቲ ቀደምቶች ሰለፎቻችንን አርአያዎቻችንን ምሳሌ ደግሞ እንመልከት። የእነሱን ሁኔታ ከቁርአን ጋር ያላቸው ግንኙነትን ያየ ሰው በእርግጥም ያስተውለው ነገር ምንድነው? ልክ የተጠማ ሰው ቀዝቃዛ ውሃ ሲያገኝ ሰፍ ብሎ አምጥቶ ግጥም አድርጎ እንደሚጠጣው በጣም የተጠማ አይነት ባህሪ ነው ያላቸው ሰለፎች ወደ ቁርአን ሲመጡ የትሉነ አያቲህ ቁርአኑን ያነቡታል፣ ወየተደበሩነሃ ያስተነትኑታል፣ ወዩነፊዙነ አሕካመህ እያንዳንዱን የቁርአን መመሪያ ተግባራዊ ያደርጉታል፣ ወዩእሚኑነ ቢሙተሻቢህ አሻሚ ማዕና ያለው ከአላህ ዘንድ የወረደ መሆኑን አምነው ትክክለኛ ማብራሪያ ለማግኘት ግልጽ ወደ ሆኑት መረጃዎች ይጓዛሉ። ወየዕመሉነ ቢሙሕከሚህ ወየተአሰሩነ ቢማ ፊህ ሚን አልወዕድ ወልወዒድ ወሰዋብ ወልዕቃብ። ቁርአን ውስጥ ያለው መመሪያ በህይወታቸው ላይ ተጽዕኖ ያሳድርባቸው ነበር፣ ይለውጣቸው ነበር። የዛቻ ቃል የሚመለከተው የቁርአን አያ ሲመጣ ይፈሩና ይርበተበቱ ነበር። የተስፋ ቃል የሚሰጥ የቁርአን አያ የሚያመለክት ሲመጣ አላህን በመፍራት ደስታ እየተሰማቸው የበለጠ ሲነሳሱ እናያለን። ምንዳ አለው ሲባል ይሽቀዳደማሉ፣ ቅጣት አለው ሲባል ወደ ኋላ ይሸሻሉ። ፈየኽሩነ ሊልአዝቃን የብኩን ወየዚድሁም ኹሹዓ። ባገጫቸው ይደፉ ነበረ፣ ያቀረቅሩ ነበረ እያለቀሱ።
እንባን ከማብዛታቸው ማንም ደግሞ እንዳያየባቸው ፍራቻና ደግሞ ለአላህ መተናነስን ይጨምርላቸው ነበር። وكان الواحد منهم إذا قرأ كتاب الله لا يشغله عنه شاغل ولا يجذبه عنه جاذب። ማንኛቸውም ደግሞ ቁርአን ሲቀሩ ማለት ነው ምንም አይነት ነገር አያዘናጋውም። የሚያዘናጋ ነገር የሚጎትትና የሚመስጥ ነገር ፍጹም አይመስጠውም፣ አያታልለውም፣ አይሸነግለውም። እንዲህ አይነት ነገር ነበሩ። ወቀድ ሩያ ዐንሁም አልአዓጂብ ከነሱ በጣም ብዙ ጉዶች ተነግረዋል፣ ተዘግበዋል። ከነዛ ግን እስቲ ለምሳሌ ያክል ራሳችንን መታዘብ እንችል ዘንድ የተወሰነ ናሙና ለመመልከት እንሞክር። أما تطبيقهم لآيات القرآن وسرعة استجابتهم لله وتغلغلها في قلوبهم فيشهد لذلك كثير من الحوادث التي جرت لهم. የቁርአን አንቀጾችን አያዎችን በፍጥነት ከመተግበራቸው የአላህን መመሪያ ወዲያውኑ መፈጸማቸውና ልባቸው ውስጥ ሰርጾ ገብቶ ተግባራዊ እንዲያደርጉ የሚያደርጋቸው ብዙ ተጨባጭ ክስተቶች አሉ። ይህን እውነታ የሚያስረዱና የሚመሰክሩ ማለት ነው። ከዛ መካከል لما رمى المنافقون عائشة رضي الله عنها بالإفك اغتر بقولهم نفر من المسلمين منهم مسطح بن أثاثة رضي الله عنه، وكان فقيرا لا مال له إلا ما ينفق عليه أبو بكر رضي الله عنه، وكان ابن خالته، فحلف أبو بكر أن يقطع عنه ما كان يصله به. እንደሚታወቀው ነቢያችን ዓለይሂ ሰላቱ ወሰላም በዳዕዋ ህይወት ውስጥ ካጋጠማቸው ፈታኝ ክስተቶች መካከል ዓኢሻ ረዲየላሁ ዐንሃ አልሙበረአ ሚን ፈውቂ ሰብዕ ሰማዋት ከሰባት ሰማይ ንጹህ መሆኗ የተረጋገጠላት ዓኢሻ ረዲየላሁ ዐንሃ ወአርዳሃ ዝሙት ሰርታለች ብለው ሙናፊቆች አስወሩ። ረሱልን ሰለላሁ ዐለይሂ ወሰለም ሊበቀሉና ህይወታቸውን ሊበጠብጧቸው በጣም አዛ መጨረሻ እስኪሆኑ ድረስ በጣም ፈታኝ አደጋ አጋጠማቸው በዛ ሰዓት። በዚህ አይነት ሁኔታ ላይ ያለ የተወሰኑ ደካማ የኔ ቢጤ ሙስሊሞች ተፈተኑ በዚህ ፊትና። እውነት መሰላቸው፣ እውነት መሰላቸው። ሙናፊቆች እናታችን ዓኢሻ ረዲየላሁ ዐንሃ በዝሙት ሲጠረጥሯት አንዳንድ ሙስሊሞችም አብረው ተባበሩ። ከነዛ መሃል አንዱ ማን ነበር? ሚስጣህ እብን ኡሳሳ የሚባለው ነበር ረዲየላሁ ዐንሁ። ምስኪን ደሃ ነበር፣ ገንዘብ የሌለው። ብቻ ማን ነበር የሚረዳው? አቡበክር ስዲቅ ረዲየላሁ ዐንሁ። የአቡበክር ስዲቅ ረዲየላሁ ዐንሁ የአክስት ልጅ ነበረ ሚስጣህ፣ ዘመዱ ነው። ይህን ወሬ ካናፈሱት መሃል አንዱ ማን ነው? ሚስጣህ ብን ኡሳሳ ነው። ታዲያ አቡበክር ስዲቅ ረዲየላሁ ዐንሁ በጣም ተሰማውና ወላሂ አለ፣ ወላሂ ፍጹም ምረዳውን ነገር ከዛሬ ጀምሮ አቁሜያለሁኝ። በጣም ከባድ ነገር ስለሆነ በተለይ ንጹህ መሆኗ ከሰማይ ቁርአን አያ ሲወርድ ሐለፈ ቢላህ በአላህ ማለ በቃ አቁሜያለሁ፣ ከሱ ጋር የለኝም ግንኙነት አለ። فنزل قوله تبارك وتعالى ولا يأتل أولو الفضل منكم والسعة أن يؤتوا أولي القربى والمساكين والمهاجرين في سبيل الله وليعفوا وليصفحوا ألا تحبون أن يغفر الله لكم። አላህ ይህን የቁርአን አያ ወረደ። እነዚያ አለ የችሮታ ባልተቤቶችና ሰፊ ርዝቅን አላህ ያሰፋላቸው ሰዎች እነዛ የዝምድና ባልተቤቶች ምስኪኖችንና ሙሃጂሮች በአላህ መንገድ የተሰደዱ ሰዎችን ከመርዳት አንረዳም ብለው አይማሉ አለ አላህ። ሊምሩ አይገባቸውም። ከማሉም ደግሞ የፈለገ ማንነታቸው ቢነካ ክብራቸው ቢነካም እንኳን ወልየዕፉ ወልየስፈሑ ይቅር ይበሉ ይለፉ አለ አላህ። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ወንጀላችሁን እንዲምርላችሁ እንዲሰርዝላችሁ አትወዱም እንዴ አትፈልጉም እንዴ የሚለውን የቁርአን አላህ ወረደ። انظر ماذا كان موقف الصديق أبو بكر رضي الله عنه من على بلى والله إنا نحب أن تغفر لنا يا ربنا እንዴታ ያ አላህ ወንጀላችንን እንድትምርልን እንወዳለን እንፈልጋለን ያ አላህ አለ። فخضع ثم أرجع إلى مسطح صلته ከዛ በኋላ ወደ ሚስጣህ የነበረውን እርዳታና ትብብር መልሶ ቀጠለ ይላል። هكذا كان رجال السابقين እንደዚህ ነበሩ እነዚያ አላህ Subhanahu Wa Ta'ala የመረጠና የወደዳቸው ሰዎች አቡበክር ስዲቅ አላህ ዐዘ ወጀል ብዙ የተከራከረለት ብዙ ነገር ያለለት። قال صديق هذه الأمة أبو بكر رضي الله عنه بلى والله إنا نحب أن تغفر لنا يا ربنا، እንዴታ ያ አላህ እንድትምርልን እንወዳለን ደስ ይለናል አለ። ከዛ በኋላ ያቋረጠውን ነገር ቀጠለ። وقال والله لا أنزعها منه أبدا، والله ከዛሬ ጀምሮ እስከ መጨረሻ ህይወቴ ድረስ አላቆምበትም ይህን እርዳታ ትብብር አለ። ወከፈረ عن يمينه መሐላውን ካሳ ከፈለ ሸሪዓው ባስቀመጠለት መሰረት ማለት። ተመልከት ቁርአን ልጁ ናት ስሟ የጠፋችው። ልጅ ተደፈረች ማለት የአባት ክብር ጠፋ ማለት ነው። አይ የፈለገ ይምጣ የፈለገ ይሁን እኔን አይመለከትም፣ እኔ እበቀለዋለሁ፣ የፈለገ ይምጣ አላለም አቡበክር ስዲቅ። ካነ ሙጢዐን ሊላሂ ወሊረሱሊህ። ቁርአን ሲመጣ በህይወታቸው ውስጥ ወዲያው መፈጸም ስለሚፈልጉ ምንም አልበገረውም። የዚህ አይነት ስሜት አላሸነፈውም። ኢነማ ውስጡ ያለው ኢማን አሸነፈና ይቅርታ ብሎ በጣም እሱን ስም አጠፋ፣ የልጁን ስም አጠፋ። ቢሆንም ግን አላህ Subhanahu Wa Ta'ala ይህን አያ ስላወረደ ወዲያውን ታዘዘ። በዚህ የተነሳ ነው ክብር ያገኙት ሰለፎቻችን ሪድዋኑላሂ ዐለይሂም ጀሚዓ። ዛሬ ግን እኔና አንተ አንቺ ብንሆንሳ አንድ ክብራችን የሆነ ቦታ ተነክቶ አላህ እኮ እንደዚህ ይላል ቢባል ምን ነበር የምናደርገው? ምን ነበር የምንለው? ፈልኑሐሲብ አንፉሰና ወልነቂፍ መዓሃ፣ እስቲ አብረን ከነፍሳችን ጋር ቆመን እንመርምራት። ቀብላ አን ኑሐሰብ፣ ያ ቀን መጥቶ ያ ለይተኒ ያ ወይለታ ከማለታችን በፊት ዛሬ እስቲ እንመርምረው። هكذا كان أسلافنا. ولنزيدك مثالا عبد الله፣ አንድ ምሳሌ ደግሞ አሁንም እንጨምር የእኛን ማንነት ማስተዋል እንችል ዘንድ። ولما نزل قول الله تعالى من ذا الذي يقرض الله قرضا حسنا فيضاعفه له وله أجر كريم። ይህ የቁርአን አያ ሲወርድ ለመሆኑ ማነው ከእናንተ መሃል ማነው ይላል አላህ ዐዘ ወጀል من ذا الذي يقرض الله قرضا حسنا፣ አላህን ዐዘ ወጀል ጥሩ ብድር የሚያበድረው ማን ነው? ከዛ በኋላ እጥፍ ድርብ አድርጎ የሚመነዳው ማን ነው ይላል አላህ ዐዘ ወጀል። ቸግሮት አይደለም አበድሩኝ የሚለው። ምን ማለት ነው የፈለገ አላህ Subhanahu Wa Ta'ala መልካም ስራ ሰርቶ ሲያበቃ እንደ ብድር መልሱን ነገ እጥፍ ድርብ እንዲሆንለት የሚፈልግ ማን አለ ይላል። ይሄ ቁርአን አያ ሲወርድ አቡ ደሕዳሕ የሚባለው አንሳሪ ሰሓባ ምን አለ? ያ ረሱላላህ ወኢነ አላህ ለዩሪዱ ሚና አልቀርድ፣ ያ ረሱላላህ አላህ ለመሆኑ ከኛ ብድር ይፈልጋል እንዴ አላቸው። አዎ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ነዓም ያ አበ ደሕዳሕ ቃለ አሪኒ የደከ ያ ረሱላላህ፣ እርሶ የአላህ መልእክተኛ ሆይ እጆትን ዘርጉልኝ አላቸው፣ አሳዩኝ። ፈናወለሁ የደ፣ ረሱል እጃቸውን ሰጡት። ከዛ ምን አለ? ቃለ ፈኢኒ አቅረድቱ ረቢ ሓኢጢ ወለሁ ሓኢጡን ፊህ 600 ነኽል። ምን አለ? ያ ረሱላላህ እኔ ለአላህ ይሄ የእርሻ ሰብሌን እንዳለ ለአላህ ሰጥቻለሁ አለ። ስንት የቴምር ዛፍ ነበረው ይባላል? 600 የቴምር ዛፍ ነበረው ይላል። ዛፉ ራሱ ማለት ነው። ከዛ ኡሙ ደሕዳሕ እሷና ልጆቿ እዛ ውስጥ ነበሩና አቡ ደሕዳሕ መጣና ምን አላት? ያ ኡም ደሕዳሕ አላት፣ አንቺ ኡሙ ደሕዳሕ ሆይ። ቃለት ለበይክ ለበይክ አለች። شوف المرأة المطيعة لله والمطيعة لزوجها ባሏን ታዛዥ የሆነች ነኝ። ሱብሓነላህ። ምን አላት? اخرجي فقد أقرضته ربي عز وجل፣ ተነሽ ውጪ ለጌታዬ ይህን ነገር አበድሬዋለሁ አላት። ماذا تتصور أن تقول عبد الله ويا أمة الله؟ ምን ትል ይሆን እስቲ አስበው አንተ፣ አንቺም አስቢው፣ አንቺ ብትሆኚ ምን ትይሆን? ሴቷ አማኟ ሴት ምን ትናገር ይሆን? ቀጣዩ መልስ ምን ይሆን? ያንቺን መልስ እዛው እናስቀምጥና እስቲ የእነሱን መልስ እንስማ፣ የኡም ደሕዳሕን መልስ እንስማ አርአያ ትሆንሽ ዘንድ። قالت ربح بيعك يا أبا الدحداح፣ ሽያጭህ ትርፋማ ይሁንና አበ ደሕዳሕ አብሽር አለችው። ወነቀለት ሚንሁ መታዕሃ ወስብያነሃ፣ ቀላል ሀብት አይደለም፣ ልጆቿንም ዕቃዋንም ወዲያው እናሸጋገረችው። እኛ ይሄን ልጥለና አላለችው። ምን አይነት ጨካኝ ሰው ነህ አላለችው። ግማሹን ሰጥተህ ግማሹን ብታስቀርልን ብላ አልደለለችው። ወደ ኋላ እንዲመለስ አላደረገችው። በቁርጠኝነት እንዲቀጥል ነው የገፋፋችው። እንደፈለገች ከምትዝናናበት ነው ውጪ አላት። ቁጭ ብላ ሌላ አማራጭ ሳይሰጣት ነው ውጪ አላት። ወላኪን هي አመተ ሊላህ እውነተኛ የአላህ ባሪያ ስለነበረች የአላህን መልእክት ታዛዥና አክባሪ ስለነበረች ባሏንም ትረዳለች። أين نساء اليوم من أم الدحداح؟ ከኡም ደሕዳሕ አንጻር ዛሬ ሙስሊም ሴቶች የት አለን? ወደ ኋላ የሚያንሸራቱ ከኸይር ስራ ተመለስ እኛ ሲል ልጥልን ነው እያሉ የሚያዘናጉ ናቸው። ኡሙ ደሕዳሕ የኑሮ ጉዳይ ሳያሳስባት ቀርቶ ነው። ولكن ግን تعلم أن الآخرة خير لها من الأولى። አላህ عز وجل ዘንድ ከዱንያዋ ጠፊዋ ዱንያ ይልቅ በቂዋ አኺራ ቋሚዋ አኺራ በላጭ እንደሆነች ስለምታውቅ ነው። رضي الله عنها وأرضاها። ከዛ ረሱል عليه الصلاة والسلام ምን አሉ? كم من عذق رداح في الجنة لأبي الدحداح رواه أحمد وابن أبي حاتم። ስንት የቴምር ዘለላ አለ፣ በጣም ትልቅ ዘለላ፣ ስንትና ስንት ዘለላ አለው ጀነት ውስጥ አሉ ነቢያችን عليه الصلاة والسلام። هكذا كان سلفنا الصالح። አላህ عز وجل ግን እኛ ቁርአንን እያነበብነው አይደለም ወርዶ ስንት ጊዜ እየተደጋገመ ስንሰላች ነው የምንታየው። ጀነትን መግዛት አንፈልግም፣ ከብረናል፣ በቅቶናል ወይስ ምንድነው? ቆመን ራሳችንን ልናስብና ልንገመግም ይገባናል። የአቡ ዳሕዳሕ ታሪክና የኡሙ ዳሕዳሕ ለኛ ለባልና ለሚስቶች ለወንድና ለሴቶች ምን አይነት ትምህርት ይሰጠን ይሆን? فلنقف ولنسأل أنفسنا ራሳችንን እንጠይቀው ነው። ولنزد مثالا ሌላ ምሳሌም ስንጨምር አቡ ጠልሓ የሚባለው رضي الله عنه ሱረቱ በራአ ሱረቱ ተውባን ቀራ። ይሄኛው አያ ላይ ደረሰ። انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله። ጥቂትም ያላችሁ ብዙም ያላችሁ ተሰደዱ አለ አላህ Subhanahu Wa Ta'ala። ትንሹም ትልቁም ተሰደዱ አለ አላህ። በአላህ መንገድ ላይም ደግሞ በገንዘባችሁና በነፍሳችሁ ታገሉ የሚለው የቁርአን አያን አነበበ። ከዛ ምን አለ አቡ ጠልሓ? አላህ ዐዘ ወጀል ሁላችንንም ህፃናትንም ሽማግሌዎችንም እንድንዘምት ቀስቅሶናል አላህ ዐዘ ወጀልና ልጆቼ ሆይ አስታጥቁኝ አለ፣ አዘጋጁኝ፣ እኔም ከእናንተ ጋር ለጂሃድ እወጣለሁ። ምን አሉት ልጆቹ? የርሐሙከ አላህ፣ አላህ ይዘንልህና አባታችን ሆይ قد غزوت مع رسول الله صلى الله عليه وآله وسلم ከረሱል ጋር ከዚህ ቀደም ዘመቻ ዘምተሃል እስኪሞቱ ድረስ፣ ከአቡበክርም ጋር እንደዚሁ ተሳትፈሃል፣ ከዑመርም ጋር እንደዚሁ ተሳትፈሃል። ስለዚህ አርጅተሃል፣ አንተም ትልቅ ዕድሜ ላይ ደርሰሃል፣ ችግር የለውም አንተን ወክለን አሁን ደግሞ ተረኞች እኛ ነን እንዝመታል። ፈአባ ፍጹም አይሆንም አለሽ። ኢማን ከመጣ ሽማግሌ ልጅ ሴት ወንድ አይልም ማለት። ከዛ በኋላ ባህር ላይ አብሯቸው ተሳፈረ ለመዝመት ማለት ነው ለጂሃድ። መንገድ ላይ እያለ ሞተ ረዲየላሁ ዐንሁ። መቅበሪያ ቦታ አጡ፣ ደሴት አጡ። የባህሩ ጉዞ ረጅም ስለነበረ 9 ቀን ሬሳውን ሳይቀብሩ አብረውት ይዘውት ሄዱ። ምንም ሳይለወጥ ሳይቀየር ሬሳው እንዳለ ሆኖ በ9ኛው ቀን መቅበሪያ አግኝተው ቀበሩት። هكذا كان أسلافنا። ወንዶች ብቻ መስለዋል፣ ሽማግሌዎች ብቻ መስለዋል። የሴቶችስ ጉድ! وحتى النساء في تلك القرون المفضلة كن سريعات الاستجابة لأوامر الله። ሴቶችም እንኳን በፍጥነት የአላህን ትእዛዝ ለማክበር ፈጣን በጣም ይጣደፉ ነበረ። እንደ ዛሬ ሴቶች አይደሉም። قالت أم سلمة፣ ኡሙ ሰለማ ምን አለች? لما نزلت هذه الآية የቁርአን አያ በወረደች ጊዜ ትላለች፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن خرج نساء الأنصار كأن على رؤوسهن الغربان من السكينة وعليهن أكسية سود يلبسنها رواه ابن أبي حاتم። ኡሙ ሰለማ ምን ትላለች? ይህ የቁርአን አያ ሲወርድ አንተ ነቢይ ሆይ ለሚስቶችህ፣ ለሴቶችህ፣ ለሴት ልጆችህና አማኝ ለሆኑ ሴቶች ሁሉ ጅልባባቸውን ከላያቸው ላይ ይልቀቁ የሚለው የቁርአን አያ ሲወርድ ምን ነበረ? ምን አለች? የመዲና ሴቶች ወጡ አለች። በራሳቸው ላይ ቁራ ያረፈ አሞራ ያረፈ ይመስላል ካላቸው ሰኪና መረጋጋት የተነሳ ሁላቸውም ጥቁር ልብስ ለብሰው ተሸፋፍነው ወጡ። በዚህ ነው አላህ ያከበራቸው። እንደ ዛሬ እህቶቻችን አንዳንድ እህቶቻችን አይደሉም። ዛሬ አንዳንድ እህቶቻችን ይህን የቁርአን አያ ስታነብላት ምንድነው የምትለው? እኔ አልለመድኩትም እነሱ ለምደውት እኮ ነው። እኛ አሁን የምንኖርበት ህይወት እንደነሱ እኮ አይደለም። ስንት እድገት የተገኘበት ህይወት ነው።
እድገት ዒባደላህ እድገት በኢማን እንጂ የአላህን ትእዛዝ በማመፅ አይደለም። ዛሬ እያንዳንዱን መመሪያ ልንሰራ ስንት ጊዜ ተደጋግሞብን ሰልችቶን ታክቶን መጨረሻ ላይ ነው እንዴ የምንለው። እነሱ ግን አላህ ረዲየላሁ ዐንሁም ወረዱ ዐንሁ ያላቸው እንዴት አይበላቸው ያላቸውም ከዚህ በመነሳት ስለሆነ ማለት ነው። አማ ነሕን ፈያ ኡመተ አልቁርአን ፈዋቂዑና መሺን ወወድዑና መሂን። እኛሳ የእኛ ጉዳይ ሆድ ይፍጀው ነው ነገሩ። ሁኔታችን ሲታይ አስነዋሪ ነው፣ አሳፋሪ ነው። ቁሉቡና ቃሲያ ፈለይሰት ተሊን፣ ልባችን ደርቋል፣ መለስለስና መለዘብ እንኳን አልቻለም። ወአብሳሩና ተዓመት ዐን ልሐቅ ልሙቢን፣ አይናችን ደግሞ ግልጽ የሆነን ሐቅ ከማየት ታውሯል። ወሀጀርና ኪታበ ረቢና፣ ቁርአንን ችላ ብለነዋል። ከማ ቃለ አላሁ ጀለ ወዐላ ወቃለ ረሱል ያ ረቢ ኢነ ቀውሚ እተኸዙ ሃዛ አልቁርአነ መህጁራ። መልእክተኛው ላይ ለአላህ ዐዘ ወጀል ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ያ ረቢ አንተ ጌታዬ ሆይ የኔ እኮ ህዝቦችና ህብረተሰቦች ቁርአንን የተተወ አድርገውታል። እንዴት ነው የተተወ ያደረጉት? ወቀድ ዘከረ ለና ዒባደላህ እብኑ ልቀይም ረሕመቱላሂ ዐለይህ ሱወረን ለሀጅር ልቁርአን፣ ሀጅር ልቁርአን የተለያየ መልክ እንዳለው እብኑ ልቀይም ረሒመሁላህ አልፈዋኢድ በሚለው ኪታባቸው እንዲሁም እብኑ ከሲር ረሒመሁላህ ተፍሲር الቁርአን አልዓዚም በሚባለው ላይ የዚህ ቁርአን አያ ላይ ሀጅር الቁርአን ምን አይነት ነገሮች እንደሚገቡ እንደሚካተቱ ጠቅሰዋል። ቁርአንን ሀጅር አድርገናል ስንል ሁሉም የቁርአን ሀጅር አይነቶች እኛ ላይ ተገኝቷል ማለት ነው። من هجر القرآن ቁርአንን ሀጅር ከማድረግ አንዱ ምንድነው? ቁርአንን መስማት መተው ማለት ነው። ከመስማት መቆጠብ من هجر القرآن። والإيمان به وإصغائه በቁርአን ማመንና ቁርአንን ልብ ብሎ አዳምጦ ማስተንተን መተው ይህ من هجر القرآن፣ ቁርአንን መስማት አለመፈለግ ወይም ጭራሽ አለመስማት። ومن هجر القرآن هجر العمل به والوقوف عند حلاله وحرامه። ቁርአንን ሀጅር ከማድረግ አንዱ ሌላው ደግሞ ምንድነው? ከዚህ የሚቀድመው መማሩን ሀጅር ማድረግ፣ ማዕናውን ለማወቅ ጥረትና ሙከራ ከማድረግ መታቀብ من هجر القرآن። ስንት ቦታ ተፍሲሮች ይቀራሉ። አንዳንዱ የሚፈልገው ቁርአኑን በትክክል ተረድቶ መተግበር ሳይሆን የሰዎችን የቃል አመራረጥ የቃል ማማር ብቻ ነው የሚከታተለው። ስለዚህ የእንትና ከእንትና ይበልጣል የሚለው ሐቅን አስተምሮኝ እኔን ያንጸኛል ይለውጠኛል ከሚለው አንጻር ሳይሆን አንዳንዱ ጊዜ ማሳለፊያ ነው፣ አንዳንዱ መዝናኛ አድርጎ ነው የሚጠቀመው። የእሱ ንግግር ይጥመኛል፣ ይማርከኛል፣ ተወው በቃ ይላል። እሱ አይደለም የተፈለገው። ቁርአንን ማዕናውን ማወቅ የተፈለገበት ዓላማ ምንድነው? ራስን ለመለወጥ፣ ለመማር አለመጣር። ትክክለኛ አማኝና ትክክለኛ ታማኝ ከሆኑ ሰዎች ቁርአንን ለመማር አለመጣር፣ ግዴለሽነት ማሳየት ራሱ من هجر القرآن። ቁርአንን ሀጅር ከማድረግ ሌላው ደግሞ ምንድነው? ቁርአንን መስራት መተው ማለት ነው። አላህ ብዙ ቦታዎች ላይ መመሪያ ሲያመጣልን መስማት አለመፈለጋችን፣ ከሰማንም ደግሞ በኋላ ችላ ብለን ሰምተን እንዳልሰማን አይተን እንዳላየን ሆነን አለመስራታችን من هجر القرآن። ሐላልና ሐራሙ ዘንድ ቆመን ማስተዋል ትተናል። ይሄም من هجر القرآن ነው። ቁርአንን መቅራትና ማስተንተን መተው ራሱ ይሄም ሀጅር ነው ተብሏል። ومن هجر القرآن تحكيمه هجر تحكيمه والتحاكم إليه في أصول الدين وفروعه። ቁርአንን ሀጅር ከማድረግ ሌላው ምንድነው? በሱ መዳኘት መተው፣ የቁርአንን ዳኝነት መተው፣ በሱ መፋረድ ትቶ ወደ ሌላ የሰዎች አስተያየት ለመሻገርና ለመሄድ መሞከር ይህም من هجر القرآن። በመሰረታዊ የሚሆን ሌሎቹ የዲን ተግባራት ቁርአንና ሐዲስን ዳኛ ለማድረግ ይህም من هجر القرآن። እንዲሁም ቁርአን እርግጠኛ መልእክትን አይሰጥንም ብሎ ማመንም ቁርአንን ችላ ብሎ ከማኩረፍ ነው። وأن أدلته لفظية لا تحصل العلم። ቁርአን መረጃነቱ ቃላዊ ነው፣ እውቀትን አይሰጠንም፣ አዋቂ አያደርግህም ብሎ ማመንም من هجر القرآن። هجر القرآن ተብሎ ከተጠቀሱት ምንድነው? هجر تدبره وتفهمه ومعرفة ما أراد المتكلم به منه፣ ማስተንተኑን ማዕናውን ለማወቅ አላህ ምን ማለት ፈልጓል ብሎ ለመረዳት አለመጣርና አለመታገል፣ ይሄም ቁርአንን ሀጅር ከማድረግ ሌላው መንገድ ነው ይሄ። ومن هجر القرآن አሁንም ቁርአንን ሀጅር ከማድረግ عدم الاستشفاء والتداوي به في جميع أمراض القلوب وأدوائها። የልብ በሽታ መንፈሳዊም ይሁን አካላዊ በሽታ በሚያገኘን ቁጥር በቁርአን ለመታከም አለመጣር፣ ለመታከም አለመፈለግ من هجر القرآن። አንዳንዱ መድኃኒቱን የሚፈልገው በሌላ ቦታ ነው። ከቁርአን ከመፈለግ ይልቅ ጠንቋይ ጋር ሄዶ የሚፈልግ አለ፣ መጽሐፍ ገላጮች ጋር ሄዶ የሚፈልግ አለ፣ ጸበል ሄጄ ካልተረጨው የሚል አለ። ይሄም من هجر القرآن ነው። ቁርአንን ከማክረፍ ወይም ቁርአንን ችላ ከማለት አንዱ ነው። يا ربي إن قومي اتخذوا هذا القرآن مهجورا ከሚለው ውስጥ ይገባል። እብኑ ከሲር ረሒመሁላህ ተመሳሳይ የሆኑ ነጥቦችን ከጠቀሱ በኋላ ምን አሉ? አሁንም ቁርአንን ሀጅር ከማድረግ አንዱ العدول عنه إلى غيره፣ ቁርአንን ትቶ በሌላ መሽጉል መሆን፣ በግጥም፣ በዘፈን፣ በሰው ንግግር፣ ልብ ወለድ በማንበብ፣ የሰዎችን አባባል በመውሰድ፣ ነሺዳ በማዳመጥና የመሳሰሉትን ሌሎች ነገሮች ላይ ዱንያዊ ነገሮች ላይ ብቻ ትኩረት አድርጎ ቁርአንን መተው من هجر القرآن። እንዲህ ከሆነ ታዲያ እነዚህ አሕዋሎች እኛ ላይ እነዚህ አሕዋሎች ናቸው የሚነበቡት። كل هجر القرآن እኛ ላይ ይስተዋላል። كيف إذن يا أمة القرآن፣ ታዲያ እንዴት ነው የምንሆነው? كيف نقدم على الله يوم يبعث من في القبور፣ ቀብር ውስጥ ያለው ሰው ሁሉ በሚቀሰቀስበት ጊዜ አላህ ዘንድ እንዴት ነው የምንቀርበው? ويحصل ما في الصدور ويكشف كل مستور፣ ልብ ውስጥ ያለው ነገር ሁሉ ይፋ የሚወጣበት፣ የተሸፈነ ነገር ሁሉ ግልጽ የሚወጣበት ቀን ምን ሊበጀን ነው? نقرأ آيات الله بكرة ونخالفه عشيا፣ ጠዋት ላይ የአላህን ቁርአን ቀርተን ቀርተን ከሰዓት እንቃረነዋል። ونسمع وعدها ووعيدها ثم نطرح ذلك خلف ظهورنا نسيا منسيا። የቁርአንን የተስፋ ቃልና የዛቻ ቃል እናዳምጥና ረስተነው ሌላ ስራ ውስጥ እንገባለን። وأخيرا عباد الله فلنأخذ عبرة من هذه القصة الرائعة። ከዚህ ታላቅ ታሪክ መዝጊያዬን የማደርገው የዚህን ታሪክ። ይህም ታሪክ ምንድነው? ነቢያችን عليه الصلاة والسلام ጂሃድ ሊያደርጉ ወጡ። ጠላቶች ቅርብ ቦታ ባሉበት ዘመቱ፣ ወጡ የተወሰኑ ሰዎችን ይዘው። ልክ ሌሊቱ ሲደርስ የሆነ ቦታ ላይ አረፉ። ከዛ ተነሱና ምን አሉ? መን የክለኡና ለይለተና ሃዚህ፣ ይህን ምሽት ማን ነው ለመሆኑ የሚጠብቀናል? ዐማር ብኑ ያሲርና ዓባድ ብኑ ብሽር የሚባሉት ሁለት ታላላቅ ሰሓባዎች። ዐማር ብኑ ያሲር وما أدراك من عمار بن ياسر። ዐማር ብኑ ያሲር ረሱል عليه الصلاة والسلام صبرا آل ياسر فإن موعدكم الجنة ያሉት ነው። ስንት ስቃይ በዚህ ዲን ላይ ያየ። ዓባድ ብኑ ብሽርም ረዲየላሁ ዐንሁ ሁለቱም ቆሙ አንድ ላይ እኛ እንጠብቃለን ብለው በፍቃደኝነት። ከዛ ነቢያችን ዓለይሂ ሰላቱ ወሰላም ምን አላቸው? ሸለቋማ ቦታ ላይ ነበርና ያረፉት፣ ጫፉ ላይ ሁናችሁ ተጠባበቁ አላቸው። ከዛ ረሱልና ሰሓባዎች ሁላቸውም እረፍት ወሰዱ። ከዛ ሁለቱም ሰዎች ዐማር ብኑ ያሲርና ዓባድ ብኑ ብሽር ረዲየላሁ ዐንሁማ ምን ተባባሉ? ዓባድ ለዐማር ምን አለው? የትኛውን ምሽት እኔ ቀድሜ ልጠብቅህ ብቻዬን አለ። አንተ ልታርፍና እኔ ደግሞ ልጠብቅ። የመጀመሪያው ሌሊት ይሻልሃል ወይስ መሃል ወይም መጨረሻው አለ። አይ የመጀመሪያውን አለ። እሱም ተኛ። ከዛ በኋላ ዓባድ ተነስቶ ሌሊት መስገድ ጀመረ፣ ተያያዘ። ጠላቱን የሚጠባበቀው ሌሊት እየሰገደ ነው። ከዛ ከጠላቶቹ አንደኛው የሆነ ሰው በርቀት አየና አነጣጥሮ በጦር ተኮሰበት። ሰውነቱ ላይ አረፈ። ሰላቱን ማቋረጥና ቁርአኑን ማቆም ስላልፈለገ ውልቅ አድርጎ ነቀለና ዝም ብሎ ጣለውና ቀጠለ ሰላት። ሁለተኛም ደገመው፣ እንደዚህ አደረገ። ሶስተኛው ላይ ሲደግመው መቋቋም አቃተው። ወዲያውኑ አወጣና ርኩዕ ስጁድ አደረገ። ሰላቱንም አጠናቀቀና ዐማርን ቀሰቀሰ። ምን አለው? اثبت مكاني فقد أصبت፣ ጉዳቱ በርትቶብኛልና ጥቃቱ ቦታዬ ላይ ና ሁን አለው። አማር ያጋጠመውን ነገር ሲያይ ብንን ብሎ ተነሳ። ከዛ ደሙን ሲፈሳየና ምን አለው? ሱብሓነላህ አፈላ አይቀظተኒ አወል ማ ረማክ፣ መጀመሪያውን ሲተኩስ ለምን አቀሰቀሰኝም ነበር አለ። አባድ ምን አለው? ነገሩ እንዲህ ነው አለው። كنت في سورة أقرأها فلم أحبب أن أقطعها حتى أنهيها። አንድ የቁርአን ሱራ እየቀራሁ ነበር ሌሊት ቆሜያለሁ። ይህን ሁሉ ሲያደርግብኝ ያን የቁርአን ሱራ ማቋረጥ ስላልፈለግኩ ነው የተውኩት። ግን ውርወራው እየጠነከረ መሸነፍ ላይ ስደርስ ቶሎ ጨረስኩና ርኩዕ አድርጌ ሰግጄ አጠናቅቄ ቀሰቀስኩ። በወላህ አለው፣ ስማ በአላህ እምላለሁኝ لولا أن أضيع ثغرا أمرني رسول الله بحفظه لقطع نفسي قبل أن أقطعها أو أنفذها። እኔ በመመታቴ ረሱል ሰለላሁ ዐለይሂ ወሰለም ጠብቅ ያሉኝን ጥበቃ ላይ ተጽዕኖ ያሳድርብኛል ብዬ ክፍተት ይፈጥራል ብዬ ባልፈራ ኑሮ ህይወቴ እስኪያልቅ ድረስ ወይም እስኪገለኝ ወይም አያውን እስኪጨርስ ድረስ አላቆምም ነበር። هكذا كان أسلافنا ليل نهار፣ ጧትና ማታ እንዲህ ነበሩ። وأين نحن منهم فيا أمة القرآن? እኛስ ከነሱ አንጻር የቱ ጋር ነው ያለነው? ቁርአን የኛ ከሆነ እኛስ ግን የቁርአን ነን? እውነት የቱ ጋር ነው ያለነው? فلنسأل أنفسنا ولنحاسبها. وأخيرا اللهم إنا نسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا. اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار على الوجه الذي يرضيك عنا. اللهم اجعل القرآن لنا في الدنيا قرينا وفي القبر مؤنسا وفي القيامة شفيعا وعلى الصراط نورا وإلى الجنة رفيقا ومن النار سترا وحجابا وإلى الخيرات كلها دليلا وإماما بفضلك وجودك وكرمك يا أكرم الأكرمين وأرحم الراحمين. اللهم اهدنا بهداية القرآن ونجنا من النيران بكرامة القرآن، وارفع درجاتنا بفضيلة القرآن، وكفر عنا سيئاتنا بتلاوة القرآن يا ذا الفضل والإحسان. اللهم أرنا الحق حقا وارزقنا اتباعه، والباطل باطلا وارزقنا اجتنابه، ولا تجعله ملتبسا علينا فنضل، إنك نعم المولى ونعم النصير. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ። ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ። ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ። ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን።